ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለዮሐንስ ወለያዕቆብ ወአዕረጎሙ እንተ ደብር ነዋኀ ይላል። ደብረ ታቦር ማለት በኢየሩሳሌም ወይም በምድረ ፍልስጥኤም ከፍ ያለ ተራራ፣ የአንድ ተራራ ስም ሲሆን ደብር ማለትም ተራራ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ታቦር በሚባል ከፍ ያለ ተራራ ሦስቱ ባለሟሎቹን ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወጥቶ ብርሃነ መለኮቱን ምስጢረ መንግስቱን የገለጸበትና ያሳየበት ዕለት ማለት ነው። በዓሉንም የምናከብረው ለዚያ ነው። ስለዚህ ታቦር ማለት ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ከፍ ያለ ተራራ፣ ምስጢረ መንግስቱን ለደቀ መዛሙርቱ ያሳየበት ቦታ ነው። ከ6 ቀን በኋላ መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደዚህ ተራራ ወጣ ይለናል። እንግዲህ ደቀ መዛሙርቱ 12 ናቸው። ከ12ቱ መካከል ሶስቱን ነው ይዟቸው የወጣ ማለት ነው። እና ከ6 ቀን በኋላ ይላል። ከ6 ቀን በኋላ ያለው ቂሳርያ የምትባል ቦታ አለች እና መድኃኒታችን ኢየሱስ ክርስቶስ በቂሳርያ ደቀ መዛሙርቱ ሳሉ መነ ይብልዎ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን እኔ ማን ሰው ማን ይለኛል፣ በምን ሀልዎት ያዩኛል ብሎ ጠይቋቸው ነበረ። እና ደቀ መዛሙርቱም ሰው የሚለውን ሁሉ ነገሩት። አንዳንዶቹ ሙሴ ይሉሃል፣ አንዳንዶቹ ኤልያስ ነው ይሉሃል፣ አንዳንዶቹ ከነቢያት አንዱ ነው ይሉሃል ብለው መለሱለት። ከዛ ይህን ከጠየቃቸው በኋላ 6 ቀን ሞልቶ በሰባተኛው ቀን ወደ ደብረ ታቦር ይዟቸው ወጣ የሚለው ይህ ነው። ከ6 ቀን በኋላ የሚለው ቂሳርያ የሰው ልጅ ማን ይሉታል ብሎ ከጠየቃቸው 6 ቀን ከሞላ በኋላ በሰባተኛው ቀን ግን ወደ ደብረ ታቦር ይዟቸው ወጣ የሚለው 6 ቀን የሚለው ይህንን ነው። እንግዲህ ከ12ቱ ሐዋርያት ለምንድነው ሶስቱን የመረጠ? ስምንቱ ደቀ መዛሙርትስ የት ነበሩ ብለን ስናስብ ጴጥሮስ፣ ዮሐንስ፣ ያዕቆብን ነው መርጦ ይዞ የሄደው። ስምንቱ ደቀ መዛሙርት ወደ ተራራው አልወጡም። ከተራራው ታች ከእግረ ደብር ይለዋል፣ ከተራራው ግርጌ ነበሩ ማለት ነው። ለምንድን ቢባል ይሁዳ ነበረ። እንግዲህ ይሁዳ የጌታን ምስጢረ መለኮቱን እንዳያይ አስቀድሞ ትንቢት ተነግሮበታል። ያእትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ክብር እንዳያይ፣ ብርሃነ መለኮቱን እንዳያይ፣ ምስጢር እንዳይገለጽለት ትንቢትም ስለተነገረበት እንደገናም ደግሞ ወደዚህ ይዞት ወጥቶ ወደ ደብረ ታቦር ይዞት ወጥቶ ቢሆን ዛሬስ አላለና ደግሞ ምትሃት ላሳያችሁ እያለ ተራራ ለተራራ ይዞን ይዞራል ባለ ነበረ። ስለዚህ አያምንም ማለት ነው። ስለማያምን፣ ለማያምን ሰው ደግሞ ምስጢርም መንገርም ማሳየትም ስለማይገባ ከሰባቱ ደቀ መዛሙርት ጋር ስምንተኛ ይሁዳን አድርጎ በእግረ ደብር ትቶት ሂዷል። ለይሁዳ ሲባል ብቻውን ትቶት ቢሄድ ደግሞ አይ ትቶኝ ቢሄድ ከምስጢረ መንግስቱ ከብርሃነ መለኮቱ ቢለየኝ ለማስያዝ ለማስገደል በቃሁ ወይም ከሞቱ ጋር ተባባሪ ሆንሁኝ፣ ለማስገደል እኔም ምክንያት አገኘሁ እያለ ከአይሁድ ጋራ እንዲህ እያደረገኝ እኮ ነው እያለ ጌታ ኢየሱስ ክርስቶስን አሳልፎ ለአይሁድ ለመስጠት ምክንያት ባደረገ ነበረ። ግን ምክንያት ለመንሳት ከሌሎቹ ደቀ መዛሙርት ጋር ትቶት ሄደ። ለጴጥሮስ፣ ለዮሐንስ፣ ለያዕቆብ የተገለጸው ምስጢር ግን ለእነዚሁ ሐዋርያትም ለሌሎቹም ተገልጾላቸዋል ማለት ነው። መድኃኒታችን ኢየሱስ ክርስቶስ ጴጥሮስን መረጠ። ጴጥሮስ የሐዋርያት አለቃ ነው፣ ርዕሰ ሐዋርያት ነው። በዚያም ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የሰውን ልጅ ይይዙኛል፣ እሞታለሁ፣ እሰቀላለሁ፣ በመስቀል ላይ ደሜን አፈሳለሁ እያለ ሲነግራቸው ቅዱስ ጴጥሮስ ምን ብሎት ነበር? ጌታ ሆይ አንተ አትሙትብን አለ። አንተ አትሙትብን፣ ምክንያቱም ይወደው ስለነበር ማለት ነው። ከዛ ሐሰ ለከ፣ ለአንተ ሞት አይገባህም፣ መስቀል አይገባህም ብሎት ነበረ። ይህንን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምክንያት ሁር እምድኅሬየ ሰይጣን፣ ከኔ ወግድልኝ አንተ ሰይጣን ብሎት ነበረ። ምክንያቱም አትሙት ማለት ዓለም አይዳን ማለት ነው። ጌታ ኢየሱስ ክርስቶስ ደግሞ በመስቀል ላይ ተሰቅሎ ሲሞት ዓለሙን ነፃ የሚያወጣው በሞቱ ስለሆነ ማለት ነው። ስለዚህ የክርስቶስን ሞት መከልከል ሰይጣናዊ መሆን ነው። የክርስቶስን በመስቀል ላይ እንዳይውል፣ በመስቀል ላይ ሆኖ ዓለሙን ነፃ እንዳያወጣ ማድረግ ይሄ ሰይጣናዊ ፍላጎት ስለነበረ እንደ ጊዜ ግብሩ ቅዱስ ጴጥሮስን አንተ ሰይጣን ከኔ ወግድ ብሎት ነበረና በባሪያ ቃል የተነገረውን በጌታ ቃል የሚላችሁን ስሙት ለማለት ያመጣዋል ማለት ነው። ቅዱስ ዮሐንስ፣ ቅዱስ ያዕቆብም ደግሞ በተመሳሳይ መልኩ ጌታ ኢየሱስ ክርስቶስ በቂሳርያ በነበረበት ሰዓት ቅዱስ ዮሐንስና የቅዱስ ያዕቆብ እናት መጣ። የሚነግስ መስሏት ማለት ነው። በመስቀል ላይ ይሰቀላለሁ ሲላት እሷ ግን የሚነግስ መሰላት እና በአንድ ልጄ በቀኝህ አንድ ልጄ በግራ ሆነው ቀኝ አዝማች ግራ አዝማች ይሁኑ፣ ስልጣን ያገኙልኝ አለች ማለት ነው። ያኔ ጌታ ኢየሱስ ክርስቶስ የምትለምኑትን አታውቁም ብሎ የሐዋርያቱን የእነዚህን የቅዱስ ጴጥሮስን፣ የቅዱስ ዮሐንስና የቅዱስ ያዕቆብን እናት ገስጿት ነበረ። ከዚያ ቅዱስ ዮሐንስና ቅዱስ ያዕቆብን ደግሞ ትክሉኑ ሰትየ ጽዋዕ ዘአነ እሰቲ፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁ አላቸው። ያ ማለት ምንድን ነው? እኔ የምሞተውን ሞት በመስቀል ላይ ተሰቅዬ ደሜን አፍስሼ ስጋዬን ቆርሼ ለዓለሙ መድኃኒት ሆናለሁ። ግን እኔ የምቀበለውን መከራ፣ እኔ የምቀበለውን ሞት መሞት ትችላላችሁ ብሏቸው ነበረ። ከዛ እነሱ ምን አሉ? እወ እወ፣ አዎን ጌታ ሆይ፣ አንተ የምትጠጣውን ጽዋ መጠጣት እንችላለን፣ እንፈልጋለን ብለውት ነበረ። እንዲህ ማለታቸው ለምንድን ነው? ጌታን ስለሚወዱት፣ ለፍቅሩ ስለሚሳሱለት ነው። በጣም አጥብቀው ስለሚወዱት። እንዲያውም ቅዱስ ዮሐንስን ፍቁረ እግዚእ፣ የጌታ ወዳጅ ይለዋል። ቅዱስ ጴጥሮስም አትሙትብን ማለቱ ስለሚሳሳ ስለ ፍቅሩ ነው፣ ስለሚወደው ነው። ስለዚህ እንደሚወዱት ስለሚያውቅ፣ እንደሚያከብሩት ስለሚያውቅ፣ እንደ ፈጣሪነቱ፣ እንደ አምላክነቱ፣ እንደ ጌትነቱ አክብረው እንደሚወዱት ስለሚያውቅ እነዚህን ሶስቱን ደቀ መዛሙርት መረጠ ማለት ነው። ምክንያቱም ወረታቸውን አይቶ በልባቸው ፍቅሩ ይቀጣጠል ስለነበር ማለት ነው። ከዛ በኋላ ረጅም ወደ ሆነው ወደዚህ ወደ ደብረ ታቦር ይዟቸው ወጣ። ከወጣ በኋላ ወተወለጠ አርአያሁ በቅድሜሆሙ ይላል። ወእምድኅረ ካልእ ይመጽእ ካልእ ውላጤ፣ ሌላ ገጽታ ተላበሰ ማለት ሳይሆን የባህሪ ክብሩን ማለት ነው። 3 ክንድ ከስንዝር በፊታቸው ብሩህ ሆነ። ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ ፈጽሞ አበራ ይለዋል። ፊቱ ተለወጠ ማለት ሳይሆን የባህሪ ክብሩን ጌትነቱን ፍጹም ክብሩን ገለጠላቸው። ብርሃነ መለኮቱን የባህሪ ጌትነቱን ገልጦ ሲያሳያቸው ምንድን ነው የሚለው ወንጌላዊው? እንደ ፀሐይ ብሩህ ሆነ ይላል። ወአልባሲሁኒ ኮነ ከመ ጸዓዳ በረድ፣ ልብሶቹ ደግሞ እንደ በረዶ ነጭ ሆኑ። አሁን ፊቱ እንደ ፀሐይ ሆነ አለ። ከላይ ከሰማይ ፀሐይን፣ ከታች በረዶን በመልክ በነጭነት የሚስተካከለው የለም። ስለዚህ የደብረ ታቦሩን መልኩን ለመግለጽ፣ የባህሪውን ጌትነት ለመግለጽ ወንጌላዊው ፀሐይንና በረዶን አነሳ ማለት ነው። እነዚህ ግን ዘይሐጽጹ ናቸው እንጂ አይስተካከሉትም። ለሰው አእምሮ በሚገባ መልኩ ለመግለጽ ነው። ስለዚህ እንደ ፀሐይ ፊቱ አበራ፣ ልብሱም ደግሞ እንደ በረዶ ነጭ ሆነ ይላል። ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። ከዚህ በኋላ ሙሴና ኤልያስ ሲነጋገሩ ከጌታ ጋር ተሰሙ ማለት ነው። ብርሃነ መለኮቱን ሲገልጽ ሙሴ መጥቶ ነበረ፣ ኤልያስም መጥቶ ነበረ። ሙሴ ከመቃብር ተነስቶ ማለት በነፍስ ማለት ነው። በነፍስ ካለበት መጥቶ፣ ኤልያስ ደግሞ ከብሔረ ሕያዋን በሰረገላ ብርሃን ተነጥቆ ጌታ ኢየሱስ ክርስቶስ ወዳለበት ወደ ደብረ ታቦር መጣ ማለት ነው። ሁለቱም መጡ እና ከጌታ ጋር ይነጋገሩ ነበረ። እነዚህን የጠራበት ምክንያትም አለው። ሙሴን ሲጠራው ከዕለታት አንድ ቀን ሙሴ ጌታን ማለት ነው በሕይወተ ሥጋ ሳለ አምላኬ ጌታዬ ሆይ ፊትህን ተገልጸህ ልይህ እስኪ፣ መልክህን ማየት እፈልጋለሁ አለው። ጌታ ደግሞ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት እንኳን መቆም የሚቻለው የለም አለው። ምክንያቱም የመለኮትን ፊት አይቶ ማን ይቆማል? አይሆንም ሲለው ባለሟልነቴ በምን ይታወቃል? ያንተ ወዳጅ፣ ያንተ ነቢይ፣ ያንተ ባለሟል መሆኔ በምን ይታወቃል ሲለው በኋላ ዘመን ገበሬ ካልጣረባት ካልጋረባት እርሻ ላይ የወደቀች ስንዴ የበቀለች ማለት ነው። እሷንን አምጥተህ ብትሰዋልኝ ይገለጽልሃለሁ አለው። ጌታ ግን ምን ማለቱ ነው? ይሄ አሁን ገበሬ ያልዘራበት ዘር ያልወደቀበት እርሻ ላይ እንዴት ስንዴ ይበቅላል? እንዲህ ማለቱ ምንድን ነው? ኃጢአት ያልነካት፣ ዘራ ወራዙት ካልነካት ከልጅ ልጅህ ከድንግል ማርያም ተወልጄ መስዋዕት ሁኜ ሰው ሁኜ በምቀርብበት ሰዓት ያን ጊዜ እገለጽልሃለሁ፣ መልኬን ታያለህ ብሎት ነበረ። ስለዚህ ከድንግል ማርያም ስወለድ እገለጽልሃለሁ ያለው እንደደረሰ ወለተ ሙሴ ከምትባል ወለተ ነቢያት ከምትባል ከድንግል ማርያም ሰው ሆኖ ያ ጊዜው እንደደረሰ ለማጠየቅ ልክ በደብረ ታቦር ብርሃነ መለኮቱን ሲገልጽ ሙሴን በነፍስ አመጣው ማለት ነው። እና ሙሴም ተገኘ። ኤልያስም እንዲሁ በኋላ ዘመን ምስክሬ ትሆናለህ ብሎት ነበረ። እነዚህ ሁሉ ጌታ ሰው ሲሆን ምስክሮቹ እንደሚሆኑ አስቀድሞ ነግሯቸው ስለነበረ ያ እንደደረሰ ያ እንደተፈጸመ ለማጠየቅ እኒህን ሁለቱን ሙሴና ኤልያስን አመጣቸው ማለት ነው። ሙሴ ኤልያስ መሆናቸውስ በምን ይታወቃል ቢሉ ሙሴ ሲወለድ ከግንባሩ ላይ የብርሃን ምልክት ተስሎበት፣ ማለት ግንባሩ ላይ ብርሃን እንደ ብርሃን እያበራ የብርሃን ልብስ ተጎናጽፎ ማለት ነው። ከብርሃኑ ላይ ከግንባሩ ላይ ያ አልተለየው። ይሄ የዘላለም የጸጋ ክብሩ ነው፣ አይለየውም። ስለዚህ ከብርሃኑ ላይ የነበረው ያ ሲወለድ የነበረው የብርሃን እንደ ከግንባሩ ላይ የነበረው የብርሃን ምልክት አሁንም ማለት ነው ሙሴን አልተለየውምና በዚህ ታውቋል። ይህም ብቻ አይደለም። ሙሴ ምን አለ? የሙሴን ጌታ ማን ነው ሙሴ ብሎ የሚጠራ? ከነቢያትስ አንዱ ነው የሚልህ ማን ነው? አንተ እግዚአ ነቢያት ነህ፣ እግዚአ ሙሴ ነህ ማለት ሙሴን የፈጠርክ የሙሴ አምላክ፣ ሙሴን በደብረ ናባው ያነጋገርከው በደብረ ሲና ያነጋገርከው አምላክ አንተ ነህ። ስለዚህ የሙሴ ፈጣሪ ብለው ያመስግኑህ እንጂ ከነቢያት አንዱ ብለው ለምን ያመሰግኑሃል አለ። እንደገና ኤልያስም ደግሞ የኤልያስን ጌታ ማን ነው ኤልያስ ብሎ የሚጠራህ? እኔ ኤልያስ ነኝ። አዎ፣ እስራኤልን በማስተምርበት ጊዜ ሰማዩን ብለጉም፣ እሳት ከሰማይ ባወርድ፣ ዝናብ ብከለክል፣ ጠላት ባጠፋ እስራኤልን ከክፋት ወደ በጉነት መመለስ አልተቻለኝም። አንተ ግን ጌታ ሆይ እስራኤልን ከክፋት ወደ በጉነት መመለስ ትችላለህ፣ ፈጣሪ ነህ። የጠመመውን ሕሊናቸውን ወደ በጎነት መልሰ ለጽድቅ ልታበቃቸው የምትችል መድኃኒት ልትሆናቸው የምትችል አንተ ነህ። እኔ ንጹሕ ድንግል ብባል የዓለሙ ሁሉ የንጽህና ጀማሪ የንጽህና አስገኝ መሆን አልተቻለኝም። አንተ ግን የሁላችን የንጽህናችንም አስገኝም መድኃኒትም ነህ ብሎ ኤልያስ ተናገረ። እንዲሁም ሙሴም ደግሞ ጌታ ሆይ እኔ መና ባወርድ እስራኤልን ብመግብ 40 ዘመን፣ ባህር ብከፍል፣ ጠላት ባጠፋ፣ ደመና ብጋርድ፣ እስራኤልን ግን ከክፋት ወደ በጉነት ከአምልኮተ ጣዖት ማውጣት ከኃጢአትም ቢሆን ማላቀቅ አልቻልኩም፣ አንተ ግን ይቻልሃል ብሎ ሙሴም ተናገረ ማለት ነው። ስለዚህ የሙሴን ጌታ የነቢያትን ጌታ የኤልያስን ጌታ ማን ነው? ከነቢያት አንዱ ነው፣ ኢያሱ ነው፣ ኤልያስ ነው፣ ሙሴ ነው፣ ዮሐንስ ነው እያለ የሚጠራህ ማን ነው? ከደጋጎቹስ አንዱ ጋራ የሚያመሳስል ማን ነው? አንተማ የደጎች ሁሉ ፈጣሪ የነቢያት ሁሉ ፈጣሪ የእግዚአ ነቢያት መሆንህን መታወቅ አለበት ሲሉ ይህንን ሲመሰክሩ ባነጋገራቸው ሙሴም ሙሴነቱ ኤልያስም ኤልያስነቱ በዚህ ታውቀዋል ማለት ነው። ከዛ ኤልያስና ሙሴ ይህን ሲነጋገሩ ቅዱስ ጴጥሮስ ወአውሥአ ጴጥሮስ ወይቤሎ፣ ቅዱስ ጴጥሮስ መልሶ እንዲህ አለ፣ ጌታ ሆይ የምትወድ ከሆነ ሶስት ደጅ ሶስት ቤት እንስራ፣ አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ ይላል። አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ቤት እንስራ እና ሰናይ ለነ ሀልዎ ዝየ፣ በዚህ መኖር መልካም ነው። በየት? በደብረ ታቦር መኖር። ለምን? ብርሃነ መለኮትን አይተን ምስጢረ መንግሥት ተገልጦልን ይህንን ባየንበት ቦታ ብርሃነ መለኮትን ባየንበት ምስጢር ተገልጦ ለኛ በፈሰሰበት ከዚህ ቦታ ወጥተን ከዚህ ቦታ ተለይተን በየት ቦታ እንኖራለን? ስለዚህ ለኛ በዚህ መኖር መልካም ነው አለው።
ምክንያቱም ወደ ሌላ ቦታ መሄድን አልፈለገም ቅዱስ ጴጥሮስ። ያ ደብረ ታቦር የጌታ ብርሃነ መለኮቱ የተገለጸበት፣ ለሐዋርያት ለደቀ መዛሙርቱ ደግሞ ምስጢረ መንግሥተ ሰማያት የተገለጠበት፣ የጌትነቱ ምስጢር በዝቶ የፈሰሰበት ቦታ ስለሆነ ማለት ነው። ስለዚህ ይሄንን ካየን ይሄንን ከተረዳን በኋላ ወደ የት ቦታ እንሄዳለን? እና በዚህ መኖር ለእኛ መልካም ነው። በዚህ ምንኖር ከሆነ ደግሞ ሶስት ቤት እንስራ፣ አንዱ ለሙሴ፣ አንዱ ለአንተ፣ አንዱ ለኤልያስ። በዚያውም ላይ ሙሴ የቀደመ ስራውን ይሰራል፣ መና ያወርዳል፣ ጠላት ያጠፋል፣ ባህር ይከፍላል፣ ደመና ይጋርዳል። ኤልያስ ሰማይ ይለጉማል፣ ዝናብ ይከለክላል፣ ጠላት ያጠፋል። አንተ ደግሞ የበለጠ ከሙሴ ከኤልያስ ይልቅ የበለጠ ብንራብ እያበላ፣ ብንጠማ እያጠጣ፣ ብንሞት እያነሳ፣ ብንታመም እየፈወስ በዚህ ብንኖር ለእኛ መልካም ነው አለው። ይህንን ሲናገር ቅዱስ ጴጥሮስ ወመጽአ ደመና ብሩህ ወጸለሎሙ ይላል። ብሩህ ደመና መጥቶ ጋረዳቸው። እንግዲህ ደመና ማለት የደብረ ታቦር ደመና ሳይሆን የጌታ ክብሩ ነው። ክብሩን በደመና መስሎ ነው ያሳያቸው። ምክንያቱም የመለኮት ክብር የፈጣሪ ክብር ለሰው ልጅ በሚመስለው መልኩ ስለሆነ የሚገለጽ ማለት ነው። ስለዚህ ሐዋርያት ሲያዩት ደመና መስሎ ነው የታያቸው እንጂ የባህሪ ክብሩ ነው ይሉታል። እንዲሁም የደብረ ታቦር የዕርገት የጥምቀት ደመና የሚለው የጌታ ክብሩን ነው ማለት ነው። እና ጌታም እንኳን ሲገለጽ እኮ ለሰው ልጆች በሰው አምሳል ሶስት ክንድ ከስንዝር ለሰው ልጅ አእምሮ በሚመጥን መልኩ ነው የሚገለጸው። አይደለም ፈጣሪ ቀርቶ ሚካኤልና ገብርኤልም እንኳን ቢገለጹልን እኮ ለሰው በሚመስለው አእምሯችን በሚችለው መልኩ ነው ማለት ነው እንጂ ክብራቸውን ብናይ ደንግጠን ልንሞት ሁሉ እንችላለን ማለት ነው። ከዛ ከደመና ውስጥ ገቡ ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ ማለት ነው። ወዲያው ወመጽአ ቃል እምደመና ዘይብል፣ ከደመና ደግሞ ድምፅ ተሰማ። ወሎቱ ስምዕዎ፣ የምወደው ልጄ ይህ ነውና እሱን ስሙት የሚል ማለት ነው። ማንን? እግዚአብሔር ወልድን ስሙት የሚል ቃል ከደመናው ውስጥ ወጣ። ሐዋርያት ሰሙ ማለት ነው። ምንድን የሚለው? ቅዱስ ጴጥሮስ አትሙትብን ብሎት ነበርና የሚላችሁን ሁሉ ስሙት። እንደገና ቅዱስ ጴጥሮስ ወልደ እግዚአብሔር አንተ ነህ፣ የእግዚአብሔር የባህሪ ልጁ ሕያው ባህሪ አንተ ነህ፣ ከእግዚአብሔር አካል ዘእምአካል ባህሪ ዘእምባህሪ የተወለድህ ወልደ አብ የዓለም ሁሉ መድኃኒት የሆንክ ሕያው አምላካችን አንተ ነህ ብሎ ተናግሮ ነበረ። ስለዚህ ቅዱስ ጴጥሮስ የተናገረው ወልደ እግዚአብሔርነቱን በባሪያ ቃል የተነገረው በቅዱስ ጴጥሮስ አንደበት የተመሰከረውን በፈጣሪ ቃል ማጽናት ይገባል። ፍጡር ብቻ አይደለም መስክሮለት የሚቀር የአምላክ ልጅ መሆኑን ማለት ነው። የእግዚአብሔር ልጅ መሆኑን በባሪያ አንደበት ብቻ አይደለም የሚሰማው፣ በፈጣሪም ቃል መነገር አለበት። አባቱም መመስከር ስላለበት ልጄ ነው ብሎ መናገር ስላለበት እግዚአብሔር አብ በደመና ሆኖ የምወደው ልጄ ለተዋህዶ የመረጥኩት ተቀዳሚ ተከታይ የሌለው ማለት ከሱ በፊት ሌላም የለ ከሱ በኋላም ሌላም የሌለኝ ወልድ ዋህድ ልጄ እርሱ ነው። እኔን መስሎ እኔን አክሎ የተወለደ ከኔ እኔ የወለድኩት በሱ ህልው ሁኜ ያለ ተድህሮ ያለ ተፈልጦ የምመለክበት የባህሪ ልጄ እርሱ ነውና የሚላችሁን ስሙ ብሎ እግዚአብሔር አብ ደግሞ በደመና ተናገረ ማለት ነው። ድምፁን አሰማ። ወዲያው ድምፁን ሲሰሙ ሐዋርያት ግን ወደቁ። በግንባራቸው ወደ መሬት ፍግም ብለው ወደቁ፣ ፈርተው ማለት ነው፣ ደንግጠው ውስጣቸው ሁሉ ተጨነቀ። ከዛ የእግዚአብሔር አብ ደመናም እግዚአብሔር አብም ደግሞ በደመና ሆኖ ድምፁን አሰማለት ማለት ነው። ለዚያም ነው እንግዲህ ቅዱስ ጴጥሮስ ብቻ አይደለም ወልደ እግዚአብሔር ነው ብሎ የተናገረለት፣ አባቱ መስክሮለታል። ለዚያም ነው እኛ በእግዚአብሔር ስም የሚመጣ እግዚአብሔር ነኝ ብሎ የሚመጣ እሱ ቡሩክ ነው፣ የተባረከ ነው። ምክንያቱም ከዚያ በፊት የእግዚአብሔር ልጅ እግዚአብሔር ነኝ ብሎ የመጣ የለም፣ ወደፊትም አይመጣም። ፈጣሪም የመሰከረለት ለሱ ነው፣ በሱ ህልው ሁኜ። ምክንያቱም የሰው ኃይሉ በክንዱ ይታወቃል አይደል? ወልድም ደግሞ ኃይሉ የተገለጠ በወልድ ነው። እግዚአብሔር አብ ኃይሉ የተገለጠ በወልድ ነው። እንዲያውም እዱ መዝራዕቱ ነው የሚለው ወልድን ማለት ነው። የአብ ኃይሉ ክንዱ ማለት ሰው ኃይሉ የሚገለጠው በክንዱ ስለሆነ ስራ የሚሰራ በክንዱ ስለሆነ እግዚአብሔር አብም ደግሞ ኃይሉ የተገለጠበት ማለት የቀረበ ዲያብሎስ የራቀበት፣ የራቀ አዳም ቀርቦ ልጅነት ያገኘበት፣ ከፈጣሪው ጋር የታረቀ፣ መገፈፉ፣ መገረፉ፣ መሰደዱ፣ መራቡ፣ መሰቃየቱ፣ በመንጸፈ ደይን ወድቆ በእግረ አጋንንት መጠቅጠቁ የቀረለት በወልድ ምክንያት ነው ማለት ነው። ወልድ ይህን ሁሉ መከራ ተቀብሎ መስዋዕት በመሆኑ ማለት ነው። ስለዚህ የእግዚአብሔር አብ ጌትነቱ ኃይሉ የተገለጠ በወልድ ስለሆነ ኃይሌ የሚገለጥበት፣ የምሰገድበት፣ የምመለክበት፣ ያለ ተድሮ ያለ ተፈልጦ ከህሪናዬ ከባህሪዬ ጋር የወለድኩት አንድ ሆኖ የሚኖር ከኔ ጋር እርሱ ነውና እርሱን ስሙት ብሎ እግዚአብሔር አብ ለወልድ ለኢየሱስ ክርስቶስ መሰከረለት ማለት ነው። ሐዋርያት ወዲያውኑ ከደመና ውስጥ ይህን ቃል ሲሰሙ ወደቁ። እንግዲህ በደመና ውስጥ መከበባቸው ወይም ደግሞ በጌታ ክብር በጌትነት ውስጥ መሸፈናቸው የኔ ልጅ ቅዱስ ጴጥሮስ ማለት ነው፣ ሶስት ቤት እንስራ፣ አንዱን ላንተ አንዱን ለኔ ብሎ ስለነበረ የኔ ልጅ ሰው በሰራው ቤት አይኖርም፣ ሰው በቀለሰው ጎጆ አይኖርም ለማለት ነው፣ ለማስረዳት በደመና ውስጥ ገቡ። ምክንያቱም ክብሩን ለመግለጽ የኔ ልጅ እናንተ በሰራችሁት ቤት ይኖራል ብላችሁ ታስባላችሁ? እሱ እኮ አምላክ ነው፣ ፈጣሪ ነው ለማለት ጎጆ የማያስፈልገው ይልቅስ ክብሩ የባህሪ ክብሩ ጌትነቱ እንዳለው የማያልቅ መሆኑን ለማስረዳት ሐዋርያት በዚያ በደመና ውስጥ ገቡ። በደመናው ውስጥ ተከበቡ። በጸጋ እግዚአብሔር ማለት ነው። ሰፈፈባቸው፣ ከለላቸው፣ ጋረዳቸው ማለት ነው። ይህን ሁሉ ተአምር ሲያዩ ደነገጡ። ከዛ በኋላ ጌታ ኢየሱስ ክርስቶስ ደንግጠው ሲወድቁ ቀረብ ብሎ አይዟችሁ አትፍሩ ብሎ አነሳቸው። እነሱም ቀና ብለው ሲመለከቱ ከኢየሱስ ክርስቶስ ውጭ ሌላ ምንም ሰው እንደሌለ አዩ፣ ተመለከቱ። ከዚያም በኋላ ጌታ ኢየሱስ ክርስቶስ አጽናንቶ አረጋግቶ በሉ በጊዜው ጊዜ እስኪፈጸም ድረስ ይህን ነገር ለማንም እንዳትነግሩ አላቸው። ምክንያቱም ሙቼ ተሰቅዬ ከዚያ በኋላ ስነሳ ታስተምሩታላችሁ፣ ትናገሩታላችሁ። አሁን ግን ሞቴን ወደፊት አድርጌ መስቀልን ወደፊት አድርጌ ክብሬን አስቀድሜ መናገር ስለሌለብኝ ለማንም እንዳትናገሩ አላቸው። ይኸውም ሰው መከራን ወደፊት አድርጎ ክብርን አስቀድሞ መናገር አይገባም ማለት ነው እና የደብረ ታቦር በዓል ይሄ ነው ማለት ነው። እንግዲህ የጌታ ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት፣ ለሐዋርያት ምስጢረ መንግስቱን የገለጠበት ቀን ብለን እናስባለን። እንግዲህ ከዚህ ላይ አንዳንድ ነገሮችን እናንሳ። ወደ ደብረ ታቦር ሲወጡ ጴጥሮስ፣ ዮሐንስ፣ ያዕቆብ ብለናል። ተጨማሪ ደግሞ ሙሴና ኤልያስ መጡ። ለምንድን ነው እነዚህን ያመጣ ስንል ደብረ ታቦር የመንግስተ ሰማያት ምሳሌ ናት። ወደዚች ወደ መንግስተ ሰማያት እንግዲህ ሙሴን ብቻ አምጥቶ ቢሆን አይ ሙታን ብቻ ናቸው መንግስተ ሰማያትን የሚወርሱ ይሉ ነበረ። ኤልያስን ብቻ አምጥቶ ቢሆን ደግሞ አይ መንግስተ ሰማያት የተሰራችው የተዘጋጀችው ለሕያዋን ብቻ ነው፣ የሞቱ ሰዎች አይወርሷትም ባሉ ነበረ። ስለዚህ የሞቱ ሰዎችም ተነስተው ሕያዋንም አንድ ሆነው መንግስተ ሰማያትን እንደሚወርሷት ለማጠየቅ ሙሴን ኤልያስን አመጣ። በሌላ መልኩ ደግሞ ኤልያስ ከደናግል መካከል ነው። ምክንያቱም ንጹሐን ሆነው ከኖሩ ሰዎች መካከል ነው ማለት ነው ኤልያስ። ሙሴ ደግሞ አግብተው ልጅ ወልደው ከኖሩት መካከል በዓለም ላይ ከሚኖሩ ከዓለማውያን መካከል ነው ማለት ነው። ስለዚህ መንግስተ ሰማያት የሚወርሷት አይ በብሕትውና በጾም በጸሎት በድንግልና ብቻ የኖሩ ሰዎች ናቸው፣ በዓለም የኖሩ ሰዎች አይወርሷትም ባሉ ነበረ። ሙሴን ብቻ አምጥቶ ቢሆን ደግሞ መንግስተ ሰማያትን የሚወርሷት በዓለም ላይ ልጅ ወልደው ሚስት አግብተው የኖሩ ሰዎች የዓለም ሰዎች ብቻ ናቸው የሚወርሷት። ስለዚህ መንግስተ ሰማያት የተሰራችው ለዓለም ሰዎች ብቻ ነው ብለው ባሰቡ ነበረ። ይህ እንዳይሆን ግን በዓለምም ያሉ ሰዎች ልጅ ወልደው ዘር ዘርተው ሚስት አግብተው መንደር መንድረው የሚኖሩ ሰዎችም አስራቱን በኩራቱን አውጥተው የእግዚአብሔርን ፈቃድ ፈጽመው ከኖሩ በብሕትውና በጾም በጸሎት ከኖሩት ከሴት ርቀው ሴቶች ከወንድ ተጠብቀው ወንዶች ከሴት ርቀው የሚኖሩትም ቢሆኑ በዋሻ በገዳም በአጽንዖ በዓት የሚኖሩትም ቢሆኑ ከአንድ ሆነው ከዓለማውያን ጋራ ዓለማውያንም ደግሞ ከደናግላን ጋራ አንዱ ነው መንግስተ ሰማያት ገብተው ጸንተው ይኖሩ ነበር ማለት ነው፣ ይኖራሉ ማለት ነው። ስለዚህ መንግስተ ሰማያት ለሁሉም ነው የተዘጋጀች። ፈቃደ እግዚአብሔር ለሚፈጽም ሰው በሙሉ ዓለማዊም ይሁን ቅድም እንዳልኩት የሚገባውን አስራቱን በኩራቱን አውጥቶ በዚህ ዓለም ወልዶም ከብዶም ቢኖርም መንግስተ ሰማያት ትገባዋለች። በብሕትውና ቢኖርም መንግስተ ሰማያት ትገባዋለች ማለት ነው።
ስለዚህ እነዚህን ሙሴን ኤልያስን ያመጣ ለዓለማውያንም ሰዎች ደናግላንም ሰዎች አንዱ ነው መንግስተ ሰማያትን እንዲወርሱ ለማስረዳት ነው። ከዛ ከነቢያት መካከል ሙሴና ኤልያስን አመጣ። ከሐዋርያት መካከል ደግሞ ጴጥሮስ፣ ያዕቆብን፣ ዮሐንስን አመጣ። ደብረ ታቦር የመንግስተ ሰማያት ምሳሌ ከሆነች መንግስተ ሰማያትን የሚወርሷት ነቢያት ናቸው። ምክንያቱም ነቢያትን ብቻ ሙሴ ኤልያስን አምጥቶ ቢሆን ትንቢት የተናገሩ ይወርዳል ይወለዳል ብለው አስቀድመው የተናገሩ እነሱ ናቸውና መንግስተ ሰማያትማ ለነቢያት ብቻ ናቸው፣ ቀድመውም የተገኙ እነሱ ናቸው፣ እነሱ ብቻ ናቸው የሚወርሷት ይሉ ነበር። ደግሞ ከነቢያት ደግሞ ሙሴና ኤልያስን ሳያመጣ ሐዋርያትን ሶስቱን ብቻ ጴጥሮስ፣ ያዕቆብ፣ ዮሐንስን ወደ ተራራው ይዞ ወጥቶ ቢሆን አይ መንግስተ ሰማያት የተሰራችው እኮ ለሐዋርያት ብቻ ነው፣ ነቢያት አይመለከታቸውም፣ መንግስተ ሰማያትን አይወርሱም ይሉ ነበረ። ግን መንግስተ ሰማያት ለነቢያትም ለሐዋርያትም እንደተፈጠረች ሲያጠይቅ ነው። እንግዲህ ሐዋርያትም ነቢያትም አንዱ ነው፣ መንግስተ ሰማያትን ይወርሳሉ ሲል ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ ወደ ደብረ ታቦር ወጣ ማለት ነው። በዚህ ምክንያት ነው እንግዲህ ሁለቱን ነቢያት ሶስቱን ሐዋርያት ይዞ የመጣው በዚህ ምክንያት ነው ማለት ነው። ሌላው ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ሁለቱ ሙሴና ኤልያስን አመጣ፣ ከሐዋርያት ሶስቱን ይዞ መጣ። ብሉይም ሐዲስም ይነገርባታል ማለት ነው። ቤተ ክርስቲያን እንግዲህ ብሉዩ ይመሰጠርባታል፣ ይተረጎምባታል፣ ሐዲሱም ይነገርባታል፣ ይተረጎምባታል ማለት ነው። ስለዚህ ቤተ ክርስቲያን የሐዲሱም የብሉዩም ባለቤት ናት ለማለት ነው ማለት ነው።